ተመልሰናል አድማጮቻችን፣ የአጋሮቻችን መልእክት ሰምተናል። የመጀመሪያውን ጉዳይ እንመልከት። ስቬን ዮራን ኤሪክሰንን ጉዳይ እናንሳ። ማለፋቸው ተሰምቷል። ትናንትና በ76 ዓመታቸው ነው ያለፉት። ግን ብዙ ክለቦችን ያሰለጠኑ፣ በብዙ ሊጎች ውስጥ ደግሞ ይሰሩ ናቸው። ሊቨርፑልን የማሰልጠን የረጅም ጊዜ ህልም ነበራቸው ሲባል ነበር። በቅርቡም በወዳጅነት ጨዋታ ከአያክስ ጋር በተደረገው ጨዋታ ሊቨርፑልን መምራት ችለው እንደነበር ይታወቃልና ይህንን ጉዳይ እንመልከተው። በእንግሊዝ እግር ኳስ እንዲሁም በሌሎች ሊጎች ትልቅ ተጽዕኖ ያላቸው ሰው ነበሩ።
አዎ፣ በጣሊያን እግር ኳስም እንደዚሁ አራት የተለያዩ የሴሪያ ቡድኖችን አሰልጥነዋል። ቤንፊካን አሰልጥነው ሁለት ጊዜ የፖርቱጋል የሊግ ሻምፒዮን ነበሩ። በሀገራቸው በስዊድን ጎተንበርግ የሚባልን ቡድን ይዘው በ34 ዓመታቸው ያኔ ዩኤፋ ካፕ ይባል የነበረውን ውድድር ያሸነፉ ናቸው። በስዊድን የመጀመሪያው ክለብ ነው የአውሮፓ ውድድር በማሸነፍ ጎተንበርግ። ያው ከማልሞ ጋር ከስዊድን ሁለቱ ግዙፍ ክለቦች መካከል አንደኛው ነው። መጀመሪያቸውም የነበረው ያኔ ነው። ግን በተለይ ደግሞ በቤንፊካ በኋላ በቤንፊካ በሁለት ምዕራፎች ነው ያሰለጠኑት። ወደ ጣሊያን ሄደው ደግሞ ሮማን፣ ሳምፕዶሪያን፣ ፊዮረንቲናን፣ በኋላ ደግሞ ከላትሲዮ ጋር የስኩዴቶ አሸናፊ ነበሩ። በጣሊያን እግር ኳስም በተለይ በክለብ እግር ኳስ በጣም ስኬታማ የነበሩ ናቸው። ብዙ የሚከበሩ አሰልጣኝ ናቸው። ባለፈው 30 ዓመት ለምሳሌ በጣሊያን እግር ኳስ ውስጥ ሁለት የውጭ ሀገራት አሰልጣኞች ብቻ ናቸው ሴሪያ ያሸነፉት። አንደኛው ጆዜ ሞሪኞ ናቸው 2009 ና 10። ከዛ በፊት 10 ዓመት አስቀድመው ደግሞ ስቬን ዮራን ኤሪክሰን ናቸው ይህንን ያደረጉት። ስለዚህ በጣሊያን እግር ኳስም ውስጥ የአሰልጣኞች ኮከብ ነበሩ ማለት ነው። አሁን እንዳነሳሽው እንግዲህ ትላንት ህልፈታቸው ተሰምቷል። እናውቅ ነበር፣ ምክንያቱም ድንገት አንድ ቀን ቤታቸው እያሉ ወደቁ እና የልጆቻቸው ግምት የነበረው መጠነኛ ስትሮክ ነው የሚል ነበር። Mild stroke ይሆናል የሚል ነበር። ግን ሆስፒታል ከሄዱ በኋላ terminal cancer ነው፣ ማይድን ካንሰር ነው፣ የ pancreatic cancer ነው የታመሙት። ከዛ በኋላ በጣም እድለኛ ከሆንክ እና በጣም ብዙ ኖርክ ቢባል አንድ አመት ነው የምትቆየው አሏቸው እና እናውቅ ነበር። በቅርብ ቀናት በሳምንቱ መጨረሻ ይመስለኛል እንዲሁም አንድ documentary ወጥቶ ነበር። ስቬን ዮራን ኤሪክሰን እኔ በእግር ኳስ ከማውቃቸው፣ ካየኋቸው፣ በእኛ በተመልካች ርቀት ካየኋቸው አሰልጣኞች ሁሉ በጣም የተረጋጉት ናቸው። በቴክኒክ ስፍራ እንደሳቸው የተረጋጋ አሰልጣኝ አይቼ አላቅም። ያው ብዙ ያየናቸው የእንግሊዝ ብሔራዊ ቡድን አሰልጣኝ ሆነው ከ2001 እስከ 2006 ባሰለጠኑ ጊዜ ሁለት የአውሮፓ ዋንጫዎች፣ ምን ሁለት የዓለም ዋንጫዎች፣ አንድ የአውሮፓ ዋንጫ ለእንግሊዝ ብሔራዊ ቡድን ባሰለጠኑ ጊዜ ነው። እና ደግሞ የእኛም ሀገር የእግር ኳስ ተመልካች ለእንግሊዝ እግር ኳስ ባለው ቅርበት የተነሳ ብዙ መነጋገሪያ ነበሩ። ልጆች እያለን እኛ ሀገር የሚታተሙ ጋዜጦች ነበሩ እና የእሳቸው public life እንደዛ የአንድ ሰው በእግር ኳስ ውስጥ ያለ ሰው የግል ሕይወት እንደዚህ ተበዝብዞ የተዘገበ አይመስለኝም። በሚወጣው ጋዜጣ ላይ በሙሉ የስቬን ዮራን ኤሪክሰን፣ በተለይ News of the World የሚባል የሩፐርት ሙርዶክ ጋዜጣ ነበር እና እዛ ላይ አሁን ዛሬ ከናንሲ ጋር ናቸው፣ ነገ ደግሞ ከሬቤካ ናቸው ምናምን የተባለ ከእሳቸው ፍቅረኞች ጋር ስማቸው እየተያዘ የእሳቸው public life የሁላችንም ሕይወት እንዲመስል፣ እንግዲህ ለእኛ እንደዛ ከተሰማ፣ ለእኔ እንደዛ ከተሰማ፣ ምክንያቱም ከሰኞ እስከ አርብ ሰባት ጋዜጣ ቢታተም ሰባቱንም ጋዜጣ አነብ ነበር። ስለዚህ miss አላርግም። ያን ጊዜ እድለኛ ነበርኩ ያኔ። በአንድ በኩል ስታየውም እንደ እጣ ፈንታ አንድ ቀን ስለ ስፖርት ማውራቴ እጣ ፈንታ ነበር። በቃ እንደዛ ነው ያደግኩት እና ስለ ስቬን ዮራን ኤሪክሰን ብዙ ነው የሰማነው እና በእንግሊዝ እግር ኳስ ውስጥ የእሳቸውን ያህል የግል ሕይወቱ ብዙ የተነገረለት ሰው አልነበርም፣ በአሉታዊ መንገድ በአብዛኛው። አሁን ቅድም ያነሳሽው በአንፊልድ የተደረገውና ለመጨረሻ ጊዜ በአደባባይ የታዩበት ክስተት ግን የእንግሊዝ እግር ኳስም በአንድ በኩል እሳቸውን ይቅርታ የጠየቀበት፣ ስላደረግንብህ ነገር ይቅርታ ያለ የሚመስልበት ነው። የሊቨርፑል ደጋፊ ነበሩ። የሊቨርፑል ደጋፊ እንደሆኑ ግን በግላጭ ተናግረው አያውቁ። አባታቸው የሊቨርፑል ደጋፊ ስለነበሩ የስዊድን ሀገር ሰው ይሁኑ እንጂ በስዊድንና በኖርዌይ መሀል ባለች ገጠር ቀመስ አካባቢ ይወለዱ እንጂ ሊቨርፑል ሀያል በነበረበት ጊዜ ያንን ቡድን እየወደዱ ነው ያደጉት። ግን ያንን የሊቨርፑልን ፍቅር የወረሱት ከአባታቸው ነበር። ስለዚህ ለእንግሊዝ እግር ኳስ የተለየ ናፍቆት ነበራቸው ሊቨርፑልን እየደገፉ ስላደጉ። ግን የእንግሊዝ ብሔራዊ ቡድን አሰልጣኝ ሆነሽ የሊቨርፑል ደጋፊ ነኝ፣ የማንቸስተር ዩናይትድ ደጋፊ ነኝ፣ የቼልሲ አርሰናል ደጋፊ ነኝ አትይም እና አይታወቅም ነበር የሊቨርፑል ደጋፊ እንደነበሩ። ከአሰልጣኝነት ከራቁ በኋላ ነው ይህንን ያወቅነው እንጂ የእንግሊዝ ብሔራዊ ቡድን አሰልጣኝ በነበሩበት ጊዜ በልጅነታቸው ሊቨርፑልን እየደገፉ እንደኖሩ አይታወቅም ነበር። ግን የመጨረሻ ይሄ public appearance የሚባለው በአደባባይ የታዩት ያ ጨዋታ ሲደረግ ነው።
ጨዋታው አንዳንድ ጊዜ ሊቨርፑል ሌሎች ክለቦች የማያደርጓቸው የሊቨርፑል እሴቶች የሆኑ ነገሮች አሉ። ሌሎች ክለቦች ሳያደርጓቸው ሊቨርፑል በተለየ ሁኔታ የሚያደርጋቸው ለሳቸው ያ እንደ ሽኝት ነበር እና ቅድም እንዳነሳሁት ግን የእንግሊዝም እግር ኳስ ይቅርታ እንደጠየቀ ነው። 2023 ላይ ነበር አንድ ቀን እንግዲህ ቤታቸው ውስጥ እያሉ የወደቁት፣ በኋላ ወደ ሆስፒታል የወሰዷቸው። ከዛ በኋላ ምርመራ ሲደረግላቸው ነው እንዲህ አይነት የካንሰር አይነት ኦፕራሲዮን ሊደረግ የማይችል፣ ምንም አይነት ሕክምና የሌለው፣ በእነሱ የሕክምና ርቀትም ቢሆን ሊድን የማይችል terminal cancer ነው ተብሎ ጊዜው ተነገራቸው። ስለዚህ ይሰጣቸው የነበረው medication እና እንክብካቤ በየቀኑ በህመሙ ምክንያት ሊመጣ የሚችል አካላዊ ስቃይን የመቀነስ እንጂ ሊፈውሳቸው የሚችል አልነበረም፣ ወይም ከችግራቸው ሙሉ ለሙሉ ሊያድናቸው የሚችል አልነበረም። የማይቀረውን የሚያዘገይ ብቻ ነው የነበረው። Delaying the inevitable የማይቀረው ነገር ዘገየ እንጂ ስቬን አውቀውት ነበር እና ወጥተውም ያኔ ዜናውን ተናገሩ። የሚወዷቸው የእንግሊዝ ብሔራዊ ቡድን የቀድሞ ተጫዋቾቻቸው፣ ለምሳሌ የእንግሊዝ ብሔራዊ ቡድን አምበል ያደረጉት ዴቪድ ቤካም ከዩናይትድ ስቴትስ ሄዶ ወደ ስዊድን ከሳቸው ጋር ቀናትን አሳልፏል። አብሯቸው ሊጠይቃቸው፣ ሊጫወት እንደዚህ። ሞትን የተጋፈጡበት መረጋጋት ግን የሚያስገርም ነው። ጠዋት እነሳና አልሞትኩም ዛሬም፣ ስለዚህ ጥሩ ቀን ማድረግ አለብኝ ይሄንን፣ ምክንያቱም በስስት የምቆጥራቸው ቀናት ነው ያሉ። ባለቅስ መዓት ነው ብዬ አንገቴን ብደፋ ያለውን ሁኔታ ልቀይረው አልችልም። ሞት አለ ፊት ለፊት እና ደግሞ ቅርብ ነው፣ በጣም ቅርብ። ስለዚህ እያንዳንዱን ቀን በማጉረምረም በማማረር ላባክነው አልችልም። ስለዚህ ጠዋት ስነቃ ትሞታለህ ብለውኛል አይቀርም፣ ግን ቢያንስ አለው ዛሬ የሚል መረጋጋት ነው የነበራቸው። የእንግሊዝ ብዙሀን መገናኛዎች፣ በእኔ አስተያየት እነዛ ነውረኛ የብዙሀን መገናኛዎች በዛ ጊዜ ያንን ሁሉ ነገር ሲያደርጉባቸውም ልክ እንደዚሁ ከተረጋጋ ስብዕናቸው ጋር በ touchline ላይ frame የሌላት መነጽራቸውን አድርገው በማስተዋል በእርጋታና በቀዝቃዛ ስሜት እንደሚያዩት ልክ እንደዛ analytical ነበሩ። ነገሩን በተመለከተ በቀደም አጋጣሚ ሳነሳቸው ነበር ስለሳቸው ይሄ በጣም stoic የሆነ የ stoicism ተከታይ እንደሆነ ሰው፣ ለነገሩ የቲቤት ግጥም ስለሚያነቡ መረጋጋታቸው አይገርመኝም። ይሄ ልክ እንደ ዜን ነገር ናቸው። በጣም ነበር የሚገርመኝ። እኔ ምንም አይነት ነገር ከስሜታቸው ከእርጋታቸው አያወጣቸው። ሁልጊዜም ልክ እንደዛ ነበሩ ስቬን። እና ሞትም ሲመጣ የሞትን ፊት ለፊት መጋረጥ የተቀበሉበት ስብዕና የሚገርም ነው። በጣም ከመጀመሪያው ጊዜ ጀምሮ፣ ከተነገራቸው ጊዜ ጀምሮ እናውቅ ነበር። ሊቨርፑል ሲሸኛቸው እንግዲህ አሁን ሰሞኑ ለምሳሌ ያው እንዳልኩት ህይወትን ማድነቅ ጀመርኩ። በህይወት መቆየትን መተንፈስ መቻልን ማድነቅ የጀመርኩት ቀናቴ እየተቆጠሩ በነበረበት ጊዜ ነው ምናምን አሉ። እና ከመጨረሻዎቹ አጋጣሚዎች መካከል ነው እንግዲህ አሁን በአንፊልድ ከ4 ወር ወይ ከ5 ወር በፊት ባለፈው መጋቢት ነበር። አንድ የ international break ነው ወቅቱ፣ የ charity ጨዋታ ነበር። ስለዚህ የሊቨርፑል የቀድሞ ትልልቅ ተጫዋቾች እዛ ጨዋታ ላይ ይሳተፉ ነበር። እንዲያሰለጥኑ የተመረጡት የርገን ክሎፕ ናቸው። ግን ቅድም መነሻሽ ላይ ስትይ እንደነበረው አንድ ቀን ሊቨርፑል የማሰልጠን ህልም ነበረኝ ብለው ተናግረው ስለነበር የርገን ክሎፕ በእኔ ወንበር ላይ አንተ ተቀመጥ ብለው የጋበዟቸው አሰልጣኝ የርገን ክሎፕ ናቸው። ከጨዋታው በኋላም ከእሳቸው ጋር የተነሱት ፎቶግራፍ እንዲያውም social media ላይ ሲንሸራሸር እናየው ነበር። ጨዋታው ዝም ብሎ የበጎ አድራጎት ገቢ ለማሰባሰብ የ gala match የሚሉት አይነት ልክ እንዲህ አይነት ጨዋታ ነው የነበረው። የሊቨርፑል የቀድሞ ታላላቅ ተጫዋቾች ከቀድሞ የአያክስ ታላላቅ ተጫዋቾች የተደረገ ጨዋታ ነው። ግን የሊቨርፑል ደጋፊነታቸው ከታወቀ በኋላ እና ደግሞ የሊቨርፑልን አንድ ቀን የማሰልጠን ህልም እንደነበራቸውም ተናግረው ስለነበር አንፊልድ ሙሉ ነበር። ለስቬን የመጨረሻ የአደባባይ ሽኝት እንበለው። በኋላ ጎተንበርግም ለነገሩ ያንን ሁሉ ማዕረግ ያሳዩት ከሳቸው መልቀቅ በኋላም ሌላ ጊዜ ደግሞ አሸንፏል ጎተንበርግ ከጥቂት ዓመታት ከሳቸው መልቀቅ በኋላ። ብዙዎቹ እሳቸው በጎተንበርግ ቀጭን ልጅ ወፍራም ጃኬት፣ ወፍራም ጃኬት የዋጠው ቀጭን ልጅ በተባሉ ጊዜ ያሳኩትን ስኬት ያስቀጠለ ስብስብ ትተው ነው የሄዱት። በኋላ ወደ ቤንፊካ በሄዱ ጊዜ ማለት ነው፣ ወደ ፖርቱጋል እግር ኳስ። የሚያስገርመው ምናልባት ሊቨርፑል የይቅርታ ስፍራ የነበረችው፣ እኔ ጋዜጠኞቹ በሙሉ ተሰብስበው ይቅርታ አልጠየቋቸውም። የ The Sun፣ የ The Mail ወይ የ News of the World እንኳን ከተዘጋ ቆይቷል። ግን የእነሱ ሰዎች መጥተው ይቅርታ አልጠየቋቸውም። ግን በአንድ በኩል ይሄ poignant apology ይመስላል። በቃ በጣም ጥልቅ የሆነ ይቅርታ ይመስላል። እሳቸውም እንዴት በስሜት እንደተያዙ አይተናል። መጀመሪያ እሳቸው ወደ ሜዳው ሲጋበዙ የስሜት ትግል ነበረ። በኋላ ሊቨርፑል በአንድ በኩል በእንግሊዝ እግር ኳስ ውስጥ በጣም symbolic ከተማ ነው። በተለይ ከተማ ሄደሽ census ብትሰሪ ማን ነው ለእንግሊዝ ብሔራዊ ቡድን ጭራሽ ግድ የሌለው ከተማ ቢባል አንደኛ ሊቨርፑል። የእንግሊዝን ብሔራዊ ቡድን አይወድም። የእንግሊዝን ብሔራዊ መዝሙር አይወድም። ምክንያት አላቸው፣ የራሳቸው ምክንያት አላቸው። የ English ን establishment የማይወዱት የራሳቸው ምክንያት አላቸው። ስለዚህ እውነትም በእንግሊዝ ተበድለሃል የሚለውን ህመማቸውን የሚጋራ ቦታ ነው ሊቨርፑል ከተማ። ለ5 ዓመት ነው እንዳልኩት ያሰለጠኑት። የመጀመሪያው የውጭ ሀገር አሰልጣኝ ናቸው። ከሳቸው በፊት የእንግሊዝ ብሔራዊ ቡድን በ4 ዓመት አራት የተለያዩ አሰልጣኞች ነበሩት። ዩሮ 96 ላይ ቴሪ ቬነብልስ ነበሩ አሰልጣኝ የነበሩት። በኋላ ግሌን ሆድል መጣ። ከሆድል ያ በጣም ያወዛገበ አስተያየት በኋላ አካል ጉዳተኞችን በተመለከተ በጣም የሚያስነውር አስተያየት ሰጠና ከዛ ከእንግሊዝ ብሔራዊ ቡድን ኃላፊነት የተነሳው ከውጤት ጋር በተገናኘ ነገር አልነበረም። ከ98ቱ የዓለም ዋንጫ በኋላም አልተሰናበተም። ግን ግራሃም ቴይለር ነበሩ ከዛ በኋላ ደግሞ የመጡት። ከዛ የእንግሊዝ የስስት ልጅ ተደርጎ ይታይ የነበረው የባሎንዶር በሃምቡርግ ተጫዋችነትም ጊዜ ያሳካው ኬቨን ኪገን አሰልጣኝ ሆኖ መጣ። ዩሮ 2000 በሆላንድና በቤልጅየም በጋራ አዘጋጅነት በተደረገው ውድድር ላይ የእንግሊዝ ብሔራዊ ቡድን ከምድቡ ወደቀ። ያኔም ኬቨን ኪገን አልተሰናበተም። ተወዳጅ ሰው ነው። ትልቅ የእግር ኳስ ስም ነው በእንግሊዝ እግር ኳስ ውስጥ ኬቨን ኪገን። ግን ደግሞ ስለ ታክቲክ ያለው ግንዛቤ ሌላ የአውሮፓ ሀገር ሄዶ እንደተጫወተ ተጫዋች አልነበረም። እንዲያውም ብዙ ጊዜ ልክ የነ ዊንስተን ቸርችልን የጦርነት ቃላት የሚጠቀም፣ ጨዋታ ለማሸነፍ motivation ብቻ በቂ ነው ብሎ እንደሚያምን አይነት አሰልጣኝ ነበር። የአውሮፓ ዋንጫው ላይ አልተሳካም። ለእንግሊዝ እግር ኳስ እንደ ቅሌት የተቆጠረ የአውሮፓ ዋንጫ ነበር። ከዚያ በኋላ በጀርመን ደግሞ ተሸነፉ። ለ2002ቱ የኮሪያ ጃፓን የዓለም ዋንጫ በአንድ የማጣሪያ ምድብ ውስጥ ነው የነበሩት። በዊምብሌ በጀርመን መሸነፍ ጀርመንና እንግሊዝ እንደ ሀገራትም እንደ እግር ኳስ ባላንጦችም ባላቸው የመረረ ባላንጣነት ምክንያት በቀላሉ የሚቀበሉት አልነበረም። በኋላ ራሱን ከብሔራዊ ቡድን አሰልጣኝነት አገለልና እንግሊዝ ለመጀመሪያ ጊዜ የውጭ ሀገር አሰልጣኝ ቀጠረች። ከእንግሊዝ FA ዋና ዋና ሰዎች መካከል አንደኛው አርሰን ቬንገርን ወደ አርሰናል ያመጡት ዴቪድ ዲን ነበሩ። የሚታሰብ አልነበረም። የእንግሊዝን ብሔራዊ ቡድን አንድ የውጭ ሀገር አሰልጣኝ ማሰልጠኑ በጊዜው የሚታሰብ አልነበረም። ግን የቬንገር መጥቶ አርሰናልን ማሰልጠንም፣ ከእንግሊዞችም በጣም እንግሊዛዊ የሚባለውን ክለብ አርሰናልን ማሰልጠንም በጊዜው የሚታሰብ አልነበረም። Traditionalist የእንግሊዝ ቡድን ክለብ ስለነበር ከሁሉም የእንግሊዝ ክለቦች the most English የሚባለው አርሰናል ነው። ከዚህ በፊት አንድ ፕሮግራም ሰርቻለሁ። ግን ዴቪድ ዲን ቬንገር እና የእንግሊዝም እግር ኳስ ቬንገር የእንግሊዝን እግር ኳስ ከስሩ እንደገለበጡት ያውቃሉ። በ style ይሁን፣ በ training ይሁን፣ በአመጋገብ ይሁን፣ በ sport science ይሁን፣ በሁሉም ነገር። ስለዚህ ያንን ጥቂት ፈለገ የእንግሊዝ እግር ኳስ። የውጭ ሀገር አሰልጣኝ መጥቶ እዚህ ሀገር ለካ ይሳካለታል። በእኔ አስተያየት እነ ጓርዲዮላም ጭምር ምናልባት አይቀጠሩም ነበር ቬንገር ያኔ ባይሳካላቸው ነው። ምክንያቱም የማይታሰብ ነው። አንድ ቤልጅማዊ ዶክተር ነው መጥተው እኮ የአስቶን ቪላ አሰልጣኝ የነበሩት እና ሳይሳካላቸው ለቀቁ። ያቺኑ ነገር በእንግሊዝ ብሔራዊ ቡድን ለመድገም የማይታሰብ፣ እኛ እንግሊዝን የእግር ኳስ የፈጠርን ሰዎች እንዴት የውጭ ሀገር አሰልጣኝ መጥቶ 7 ሚሊዮን የውሃ ቀዘፋና መዶሻ ወርዋሪዎች ካሉባት ሀገር መጥቶ እንዴት እኛን እግር ኳስ ያስተምረናል? በጣም ነው የተጎዱት በስቬን ዮራን ኤሪክሰን መቀጠር። ስለዚህ ዘ ሰን የሚባለው ጋዜጣ ወጣና ሰልፍ አስተባበር። ስቬን ዮራን ኤሪክሰን መቀጠራቸውን የሚቃወም ሰልፍ አስተባበር። የአርሰን ቬንገርን የጆን ክሮስን መጽሐፍ ሰዎች ቢያነቡ በተመሳሳይ እስኪለቁም ድረስ ያልተከተላቸው ጥላቻ እና xenophobia ነበር። በቃ እንዴት መጥቶ የጃፓን ያሰለጠነ የነበረ ሰው እንግሊዞች ኳስን እንዴት እንደሚጫወቱ ሊያስተምር ይደፍራል የሚል ስሜት ነበር። እና ያኔ ለምሳሌ ቬንገር ባለቤት ከሌላ ከቀደመ ትዳራቸው ልጅ ነበራቸው እና እዛ ፈረንሳይ ሄደው ልጅየውን interview አድርገው ቬንገርን ከአስነዋሪ ነገር ጋር ስማቸውን በማንሳት ልጁን ሊጠይቁት ይሞክሩ ነበር። ምንም ምክንያት አልነበራቸውም። ቬንገር እንግሊዛዊ አይደሉም ወይም ስኮትላንዳዊ አይደሉም ወይ አየርላንዳዊ አይደሉም።
ፈረንሳዊ ናቸው፣ foreigner ናቸው። ስቬን ዮራን ኤሪክሰን የጠበቃቸው ነገር ልክ እንደዚሁ ነው። ወደ እንግሊዝ ሲመጡ ያ ላትሲዮ፣ የሴርጂዮ ክራኞቲ ላትሲዮ፣ እነ ሴባ ቬሮን፣ ፓቬል ኔድቬድ፣ ማርሴሎ ሳላስ፣ አሌሳንድሮ ኔስታ፣ ሲኒሳ ሚሃይሎቪች፣ ዲየጎ ሲሞኔ ያ የነበሩበት ያ ላትሲዮ የስኩዴቶ አሸናፊ ነበር። ደግሞ ያኔ ሴሪያ ከእንግሊዝ ይበልጥ ነበር። የአውሮፓ ምርጡ ሊግ ነው። ትልልቅ አጥቂዎች ክርስቲያን ቪየሪ፣ ኤርናን ክሬስፖ ምናምን አይነት ትልልቅ ተጫዋቾችን ያሰለጠኑ አሰልጣኝ ናቸው። ያኔ አቲሎ ሎምባርዶ፣ ሮቤርቶ ማንቺኒ አይነት ተጫዋቾች የነበሩት ቡድን ነው። የአውሮፓ ከምርጦቹ ቡድኖች መካከል አንደኛው ነው። በአውሮፓ ምርጡ ሊግ ያን ጊዜ የስኩዴቶ አሸናፊ የነበረ አሰልጣኝ ነው ወደ እነሱ የመጣው። ስለዚህ ኤሪክሰን ሲደራደሩ ከዓለም ምርጥ አሰልጣኞች መካከል አንደኛው ነበሩ። ስለዚህ ከከፈላችሁ፣ እኔ ክራኞቲ ብዙ ገንዘብ ይከፍለኝ ነበር፣ ጥሩ ገንዘብ ነው የምትከፍሉኝ፣ ካልሆነ ይሄ በዚህ ያኔ ላሲዮን የሚያክል ስብስብም አልነበረም። በአውሮፓ ብታይ ስሞቹን ማየት ነው፣ የሚወዳደር አልነበረም። ከዛ ሲመጡ ተደራደሩ። ከፍ ያለ ክፍያ ካልከፈላችሁኝ አልመጣም አሉ። እንዲያውም ብዙ ጨዋታ ያደረጉትን ተጫዋቾች፣ ያኔ ሴሪያ በ18 ቡድኖች መካከል ይደረግ ነበር። ሴባስቲያን ቬሮን፣ አሌሳንድሮ ኔስታ፣ ፓቬል ኔድቬድ፣ ሉካ ማርቺያኒ ግብ ጠባቂ የነበረው እሱ ነው። ጁሴፔ ፓንካሮ፣ ሲኒሳ ሚሃይሎቪች በሚያሳዝን ሁኔታ አሁን እሱም በህይወት የለም። የቦሎኛ አሰልጣኝ ነበር በቅርብ ጊዜ። ማርሴሎ ሳላስ፣ ፓብሎ ኔግሮ፣ ሴርጂዮ ኮንሴሳኦ የፖርቶ አሰልጣኝ በቅርብ ጊዜ አሁን ተነስቷል ከፖርቶ። ጁሴፔ ፋቫሊ፣ ዲየጎ ሲሞኔ፣ ሮቤርቶ ሴንሲኒ፣ ማቲያስ አልሜዳ አርጀንቲናዊ ተጫዋች፣ አለን ቦክሲች የክሮኤሽያው ኮከብ፣ ዴያን ስታንኮቪች በኋላ በጆዜ ሞሪኞ ኢንተር የምናስታውሰው ተጫዋች፣ ፌርናንዶ ኩቶ ሌላ የዛ ወርቃማ የፖርቱጋል ትውልድ አባል የነበረ ሰው፣ ሲሞኔ ኢንዛጊ አሁን የኢንተር ሚላን አሰልጣኝ፣ ሮቤርቶ ማንቺኒ ደግሞ ከሳምፕዶሪያ ጀምሮ የተከተላቸው፣ በላትሲዮም እንደ ምክትላቸው የነበረ፣ ፋብሪዚዮ ራቨናሊ፣ አቲሎ ሎምባርዶ እሱም አብሯቸው ተከትሏቸው ነው ከሳምፕ የመጣው። ይህንን ቡድን ትተው ነው የሚመጡት ወደ እንግሊዝ ብሔራዊ ቡድን ኃላፊነት። ስለዚህ ማንም የማይከፈለው ክፍያ ካልሆነ በስተቀር አልቀበልም አሉና 3.5 ሚሊዮን ተከፈላቸው እና የእንግሊዝ ፕሬስ በገና ያኔ እግር ኳስን የፈጠርን እኛ፣ ለዓለም ያስተማርን እኛ፣ እኛን ሊያሰለጥን አንድ የስዊድን ሰው የውሃ ቀዘፋና መዶሻ መወርወር ብቻ ከሚችሉ የ7 ሚሊዮን ዜጎች ሀገር የመጣ ሰው እንዴት ከሁሉም የእንግሊዝ አሰልጣኝ የበለጠ ይከፈላል? በፕሪምየር ሊግ አሌክስ ፈርጉሰን፣ አርሰን ቬንገር 3.5 ሚሊዮን ዩሮ ይከፈላቸው። ማንም እንግሊዛዊ ሰው እግር ኳስ ውስጥ ያለ ያን ያህል ገንዘብ አይከፈለውም። እና ኩራታቸው ላይ እንደተመጣ ነው የቆጠሩት። ክብራቸው ላይ እንደተመጣ አድርገው ነው የቆጠሩት። ቅድም ይቅርታ ማለት የፈለጉት ለዚህ ነው ምለው ለዚህ ነው። ግን ስለማይገባቸው አይደለም። ስቬኒስ የሚሏቸው ስቬን ዮራን ኤሪክሰን ያኔ ቅድም እንዳነሳሁት የፖርቱጋል፣ የስዊድን፣ የጣሊያን የሊግ ሻምፒዮኖች የነበሩ፣ ካሰለጠኗቸው አራቱ የሴሪያ ክለቦች በሶስቱ ኮፓ ኢታሊያ ያሸነፉ፣ ከቤንፊካ ጋር ቻምፒየንስ ሊግ ፍጻሜ የደረሱ፣ በአሪጎ ሳኪ ሚላን ብቻ የተሸነፈ፣ ለሁለተኛ ጊዜ ወደ ቤንፊካ ሲመለሱ ማለት የሰሩ ናቸው። ሰባት የ domestic competitions የሚሏቸው የሀገር ውስጥ የጥሎ ማለፍ ውድድሮችን በሶስት የተለያዩ ሀገራት ያሸነፉ፣ ቅድም እንዳልኩት ማይታሰብ ይመስል የነበረ ነገር ከጎተንበርግ ጋር ያደረጉ፣ የዩኤፋ Cup አሸናፊ የነበሩ፣ ያኔ Cup Winners' Cup የሚባል ሌላ ደግሞ አሁን የሌለ፣ አሁን dysfunction የሆነ የአውሮፓ ውድድር ነበር። Cup Winners' Cup ይባላል። Cup Winners' Cup ንም ያሸነፉ አሰልጣኝ ናቸው። ትልቅ አሰልጣኝ ናቸው። ምንም ጥያቄ የለው። ሲመጡም ፈልገውት አይደለም የመጡት። ለምሳሌ ከላቲዮ ጋር ልክ ኪገን ከለቀቀ በኋላ አንድ የእንግሊዝ FA ሰው ደወሉላቸው። እሳቸው ያኔ በሮም ነበሩ፣ የላቲዮ አሰልጣኝ ስለነበሩ ሁለቱንም የሮም ከተማ ክለቦች አሰልጥነዋል። አንቼሎቲን ለምሳሌ አሰልጥነዋል ሮማ አሰልጣኝ በነበሩበት ጊዜ። ከአመታት በፊት ፌስቡክ ላይ share አድርጌው ነበር፣ ትዝ ይለኛል። ማይታሰብ ነው አይደለም? ስቬን እና ካርሎ ግን ነው እንደዛ ነበሩ። ደግሞ የሚገርምሽ ቅድም አሁን ከጠቀስኳቸው ስም ለምሳሌ ኔስታ አሁን በሴሪያ ያሰለጥናል። ኢንዛጊ በሴሪያ ያሰለጥናል። ሲሞኔ ትዊተሩ ላይ post አድርጓል፣ እያየሁት ነበር። እሱ ትልቅ አሰልጣኝ ነው። ሲኒሳ ሚሃይሎቪች ትልቅ አሰልጣኝ ነው። የሚላን አሰልጣኝ ነበር። በኋላ በቦሎኛ በጣም ስኬታማ ነበር ህይወቱ እስኪያልፍ ድረስ። ትልልቅ አሰልጣኞች የሆኑ ሰዎችን ነው ደግሞ ያሰለጠኑት። አሁን ስካይ ስፖርት ላይ ከ4 ዓመት በፊት አንድ በጣም ቆንጆ ቃለ ምልልስ ነበራቸው እና dream team ኣቸውን እንዲሰሩ ምናምን ተጠየቁ። እና የሚገርም dream team ነው ያላቸው፣ ያሰለጠኗቸው ተጫዋቾች dream team። ግን አማካዮቹን ብቻ ብነግርሽ ትልልቆቹን፣ አሁን ለምሳሌ ስትሮምበርግ ጎተንበርግ ውስጥ ያሰለጠኑ ስለሆነ ብዙ ሰው ላያውቀው ይችላል። እሺ፣ ፋልካኦ የሚባል አማካይ ነበረች። ካርሎ አንቼሎቲ፣ ብሩኖ ኮንቲ፣ ዝቤግኘቭ ቦኛክ፣ ዱንጋ፣ ፓውሎ ሶሳ፣ ሩድ ሁሊት፣ ክላረንስ ሲዶርፍ፣ ሩይ ኮሽታ፣ ክሪስቲያን ካሬምበ፣ ቭላዲሚር ዩጎቪች፣ ፓቬል ኔድቬድ፣ ሮቤርቶ ማንቺኒ፣ ዲዬጎ ሲሞኔ፣ ቬሮን ስታንኮቪች፣ አቲሎ ሎምባርዶ፣ ያያ ቱሬ እና ቶሪንሆ ሴሬዞ ምርጥ የሚሏቸውን አማካዮች ሲመርጡ እነዚህን ሁሉን የጠቀሱት። በተለያዩ ክለቦች ያሰለጠኗቸውን ተጫዋቾች ጥራት እንኳ ስታይ በጣም አስገራሚ ነው። ስለዚህ ወደ እንግሊዝ ሲመጡ ከዚህ ዝና ጋር ነው የመጡት። እንግሊዝ ፕሬስ ግን ሀገር ተደፈረች ብሎ ነው ያሰበው። ስለዚህ ዘመቻ ተከፈተባቸው። ስዊድኖች ጥሩ እንግሊዝኛ ይናገራሉ። ብዙዎቹ የስካንዲኔቪያ ወይም የኖርዲክ ሀገራት ዜጎችም በጣም ጥርት ያለ እንግሊዝኛ ይናገራሉ። ለምሳሌ እንግሊዞቹ ምን ያናድዳቸው ነበር? እንደው በጣም ብዙ የ vocabulary bank የነበራቸው፣ የቃላት ሀብታም የነበሩም ባይሆን ሰዋሰውን በተመለከተ አይሳሳቱም። ይሄ grammatical point of view ካየሽ እንግሊዞቹ ብዙዎቹ የሰዋሰው ስህተት ለምሳሌ ይሰራሉ። አሰልጣኞቹ ምናምን የሆነ ቃል ያመጡና ድንቅር ሊያደርጉ እንደዚህ በሱ ሁሉ ይናደዱ ነበር። እንዴት በዚህ ስዊድናዊ እንግሊዝኛን በመናገር ከእንግሊዛዊ እንዴት ይበልጣል? ስለ ቬንገር ተመሳሳይ ነገር ነበራቸው። የሆነ የሆነ ቃል ያመጡና እንግሊዞቹ ራሳቸው of course የእነሱ ቋንቋ ነው፣ ግን ከነሱ በላይ አርቀው ይናገሩታል። ከ French accent ከስዊድን accent ጋር ሊሆን ይችላል ነገሩ። ግን በዚህ በዚህ ሁሉ offended ይሆኑ ነበር እና ገና ከመቀጠራቸው ጊዜ ጀምሮ እንዲህ አይነት እሳቸውን ማሳደድ ነው የተጀመረው። በኖርዌይና በስዊድን መሀል ባለች ወይም በስዊድን የኖርዌይ ድንበር ጫፍ ባለች ገጠር ቀመስ ከተማን የተወለዱት ብያለሁ። እዛ ሁሉ ጋዜጠኞች ሄደው ነውር ፍለጋ ነው ያን ያደርጉ የነበሩት። ለምሳሌ ምን አይነት እንትን አሉታዊ ነገር ማሳደድ ማለት ነው። ለምሳሌ አንድ ሰው ስኬታማ ከሆነ፣ አንድ በጣም ጎበዝ ከበቆጂ የወጣ ሯጭ ካለ ስለ አነሳሱ ምናምን ማጥናት ክፋት የለውም። የእንግሊዞቹ motive ግን ይሄ ነው የነበረው። ነውር ማሰስ ላይ ያተኩሩ ስለነበር ምንም ነገር ያደርጉ እንግዲህ እንግሊዝ ብሔራዊ ቡድን ማን ነው በማሸነፍ percentage ብታይ 71% ጨዋታ የማሸነፍ ስኬት ነበራቸው። ከእሳቸው የሚበልጡት ሁለት አሰልጣኞች ብቻ ናቸው በእንግሊዝ እግር ኳስ። ይገባኛል። 2002 ሩብ ፍጻሜ፣ 2004 ሩብ ፍጻሜ፣ 2006 ሩብ ፍጻሜ ላይ ነው ከውድድር ውጭ የሆኑት። በማን? አንዴ በብራዚል በሮናልዲኞ፣ በሪቫልዶ፣ በሮናልዶ፣ በሮቤርቶ ካርሎስ ብራዚል፣ በኋላ የዓለም ዋንጫውን በወሰደው ብራዚል፣ ሊያውም freak የሆነ የቅጣት ምት ጎል ሮናልዲኞ ጋውቾ ዴቪድ ሲመን ላይ ያስቆጥሩ። 2004 በአውሮፓ ዋንጫ በፖርቱጋል ሲሸነፉ ፖርቱጋል ሩይ ኮስታ፣ ክሪስቲያኖ ሮናልዶ፣ ሉዊስ ፊጎ፣ ጆርጅ ኮስታ፣ ሰርጂዮ ኮንሴሳኦ ምናምን ያሉት በቢግ ፊል የሚሰለጥን ቡድን ነው። ግን በመለያ ምት ነው የተሸነፉት። እነ ጄሚ ካራገር ምናምን ስተው። 2006 የዓለም ዋንጫም የተሸነፉት ክርስቲያኖ የበለጠ ኮከብ በነበረበት በዛ የፖርቱጋል ቡድን የተሸነፉት። በእነዚህ ቡድኖች መሸነፍ ነውር አይመስለኝም እና በፖርቱጋልም ሲሸነፉ ሩኒ በጣም በኃይለኛ ውዝግብ በቀይ ወጥቶ በመለያ ምት ከኦውን ሃርግሬቭዝ በስተቀር ሌሎቹ የፍጹም ቅጣት ምት የመለያ ምት ስተው የእንግሊዝ የረጅም ጊዜ ህመም ነው ይሄ። ግን በማሸነፍ percentage ካየሽ በእንግሊዝ ታሪክ ሶስተኛው ምርጥ አሰልጣኝ ናቸው። አንደኛ ሳውዝጌት ነው፣ ጋሬ ሳውዝጌት ምንም ያህል ክብር ቢነፈገውም ግን 73% ጨዋታዎቹን አሸንፏል በአሰልጣኝነት። ከዛ የዓለም ዋንጫን ያሸነፉት፣ ብቸኛው ትልቅ ዋንጫ ያሸነፉት ከብሔራዊ ቡድኑ ጋር ሰር አልፍ ራምሴ፣ እሳቸው ደግሞ ረጅም ጊዜ አሰልጥነዋል፣ 10 ምናምን ዓመት፣ የእሳቸው 72%። ከዛ የስቬን ነው ቀጥሎ ምርጡ ሪከርድ፣ የእሳቸው ሪከርድ ይሄኛው ነው። ልክ ነው። የጀራርድ፣ ላምፓርድ፣ ስኮልስ ቋጠሮ አልተፈታም። ሩኒ ወጥቶ አንዳንዴ ለምንድን ነው 4-3-3 ያልተጫወትነው ብዬ ይደነቅ ነበር። ግን ደግሞ አንዳንዴ እኛ senior ተጫዋቾች ሄደን ይደረጋል በሌላው ሀገርና እንዴት እናደርግ፣ ምን ታስባለህ በ4-3-3 ብንጫወት ብለን መጠየቅ ነበረብን ብሎ ዘ ታይምስ ላይ አንድ ዘገባ አውጥቶ ነበር። እኛም ኃላፊነት መውሰድ አለብን። ግን ለምሳሌ ቃለ ምልልሶቻቸው ላይ ሲናገሩ ከጨዋታ በፊት ያ ተዋረድን መሳት አይደለም፣ ማን አለቃ ማን የበታች ነው የሚለውን መሳት አልነበረም። ግን ይሄዱና ምን ታስባለህ፣ አሁን ከጀርመን ጋር ልንጫወት ነው፣ በየትኛው system እንጫወት? Well፣ ያንተ ስራ ነው እሱ ነው የሚሏቸው ተጫዋቾች። ያን ጊዜ እንግሊዞቹ ታዛዥ ብቻ ነው የነበሩት እንጂ እኔ ራሴ ለአሰልጣኙ ታክቲካዊ ሀሳብ ማቀበል እችላለሁ ብለው የሚያስቡ አልነበሩ። እንደ ወታደር የሚታዘዝ ነው፣ በዲስፕሊን ጉዳይ ነው። ይህንን እናድርግ ማለት አይገባኝም ብለው የሚያስቡ ስለነበሩ ከተጫዋቾቹም በኩል በዛ ዘመን በነበረው ሁኔታ የሚሳካ አይመስለኝም። ለነገሩ ስትሰሚ እንግሊዞቹ በጣም ያው የግል ሕይወታቸው ብዙ የሚያነጋግር ነገር አለው። ለምሳሌ አንድ የአየር ጠባይ የሜቴሮሎጂ የምትዘግብ ስዊድናዊት የፍቅር አጋር ነበረቻቸው። ከዛ ደግሞ አንድ አይሁዳዊት ጣሊያን አሜሪካዊት ናንሲ የምትባል ያኔ ሁሌ የፕሪሚየር ሊግ ጨዋታ ሲታይ ከሳቸው አጠገብ የምናያት እንስት ነበረች። ስለዚህ እንዲህ አይነት የ love affair entanglement ነገር ነበራቸው። እንዲህ አይነት ጥልፍልፍ ነገር ነበራቸው። የግል ህይወት ነው ግን ይሄ አይደለም። አንድ ጋዜጣዊ መግለጫ ላይ ስቬን አሁን ማንን ነው የምትመርጠው ይሏቸዋል። Personal space የሚባል ነገር አልነበራቸው። አይቆጡም፣ ፈገግ ብለው በቀልድ ያልፉታል እንጂ ፈታኝ ጊዜ ነበር የነበራቸው። በብራዚል ሲሸነፉ ሳውዝጌት ሳይቀር ብሏቸዋል። ያኔ ተጠባባቂ ወንበር ላይ ድርቅ ብሎ ባይቀር ኖሮ፣ ነገር ቢለን ኖሮ እናሸንፍ ነበር። የሮናልዲኞን ያንን ቅጣት ምት እሳቸው ተነሱ፣ ተወራጩ፣ ቴክኒክ ስፍራ ላይ ምንም ሊከላከሉት አይችሉም። Freak goal። ሮናልዲኞ አውቄ ነው ይላል፣ አንዳንድ ጊዜ accident ነው ይላል። እሱን በእርግጠኝነት አልተናገርም። በዓለም ዋንጫ ታሪክ ከታዩ እንግዳ ጎሎች አንደኛው ነው። ዴቪድ ሲማን ልተቺው ትችያለሽ። ያኔ የእንግሊዝ ብሔራዊ ቡድን ግብ ጠባቂ የነበረውን ወይም የሮናልዲኞን ቴክኒክም እናድንቅ። ልክ ነው። በኋላ ሮናልዲኞ ራሱ በቀይ ወጥቷል። ምርጥ ስብስብ ነበራት ብራዚል። ግን well የእሳቸው ቴክኒክ ስፍራ ላይ ምንም ማድረግ ልዩነት የሚያመጣ አይመስለኝም። ኃይለኛ ሙቀት ነበር፣ ሰዎች ብዙ ይተቿቸው ነበር። ግን ደግሞ እንግሊዝ ያን ያህል የሚያስመካ international record የነበራት አይደለችም። ከዛ ደግሞ ችግር አለ እንግሊዝን በተመለከተ፣ ሁል ጊዜም የዓለም ዋንጫ ማሸነፍ አለብን ይላሉ። ይሄ ወርቃማ ትውልድ ነው። Okay፣ ወርቃማ ትውልድ ነው። እሺ፣ ለምሳሌ 2000 የአውሮፓ ዋንጫ ላይ ስትሄዱ እውነት የእናንተ ወርቃማ ትውልድ ከፈረንሳይ ወርቃማ ትውልድ ይበልጣል? ሊሊያን ቱራም፣ ማርሴል ዴሳይ፣ ዲዲዬ ዴሾ፣ ዚዳን፣ ኦንሪ፣ ጆርካይፍ ምናምን ከነበሩበት ወይ ከነ ቶቲ፣ ዴል ፒየሮ፣ ዴልቬኪዮ፣ ማልዲኒ፣ ኔስታ፣ ካናቫሮ ምናምን የጣሊያን ብሔራዊ ቡድን ይበልጣል? Perspective የላቸውም። በቃ የእኛ ትውልድ ወርቃማው ትውልድ ነው ይሉሻል ሊመጡን አሁን ወርቃማ ትውልድ ነው፣ ስለዚህ የዓለም ዋንጫ ማሸነፍ አለብን አሁን ምናምን የሚል አስተሳሰብ ነበራቸው። ትህትና ይጎድለዋል። ይሄ sense of entitlement ደግሞ በጋሪ ሳውዝጌትም ጊዜ አላሰራ ያለው እሱ ነበር። እንግዲህ አሁን የእንግሊዝ ኃላፊነታቸው ላይ ነው ረጅም ጊዜ የፈጀሁት። ግን ሁሌም ደግሞ ከተሸነፉ በኋላ ተጫዋቾቻቸውን ይከላከሉ ነበር። ለምሳሌ ሩኒ ሊሰቅሉት ይፈልጉ ነበር እንግሊዞች almost 2006 የዓለም ዋንጫ ላይ ከካርቫዮን በእግሩ ረገጠው። ከዛ ከሮናልዲኞ ጋር፣ ከክርስቲያኖ ሮናልዶ ጋር እንዲህ አይነት መጓተት ውስጥ ገባ። ተጣሉ። የክለብ ጓደኞች ናቸው። ስለዚህ ልክ ቤካም ላይ እንዳደረጉት ሩኒም ላይ ሊያደርጉ ፈልገው ነበር። ግን ያን የስቬን ዮራን የመጨረሻ ቃለ ምልልሳቸው እንደሚለቁ ያውቁ ነበር። ያ የሼክ ጉዳይ፣ የ fake ሼክ የሚሉት ነገር መጥቶ ስለነበር እና ምን አሉ? አደራችሁን እኔ ልትሰብሩኝ እንደሞከራችሁት፣ ቤካምን እንደሰባበራችሁት ይህንን እንዳትሰብሩት። እንግሊዝ ለወደፊቱ ዋንጫዎች የምታነሳ ከሆነ በዚህ ልጅ ምክንያት ነው የምታነሳው እና እንዳትሰብሩት። እኔ በአሰልጣኝነት በክህሎት አንድ ሁለት ብዬ ባስቀምጥ እሱን እና ሮቤርቶ ባጂዮን ነው ማስቀምጠው፣ እንዳትሰብሩት ብለው ነው የሄዱት። የእንግሊዝ ፕሬስ ምን ያህል እንዳስቸገራቸው የሚያሳይ ነው። ያኔ የእንግሊዝ ብሔራዊ ቡድን የመልበሻ ክፍል ይሄ በ inter club rivalry የሚባል በክለቦች መካከል በነበረ ፉክክር ጤነኛ ግንኙነት አልነበረም። የቼልሲ መቀመጫ የሚባል አለ፣ የማንቸስተር ዩናይትድ መቀመጫ የሚባል፣ የሊቨርፑል መቀመጫ የሚባል አለ። የእነዚህ ክለብ ተጫዋቾች አይቀላቀሉም ሁሉ ነበር በባላንጣነቱ ምክንያት። ለምሳሌ ራፋ ቤኒቴዝ የሊቨርፑል፣ ጆዜ ሞሪኞ የቼልሲ አሰልጣኝ ነበሩ። አይዋደዱም ሁለቱም። ደግሞ በቻምፒየንስ ሊግ በምናምን ይገናኛሉ እና በነዛ ጨዋታዎች በሚፈጠር የባላንጣነት ስሜት ምክንያት ላምፓርድ ከጄራርድ ጋር የልብ ጓደኛ አይሆንም በጭራሽ። ሜዳ ውስጥ ያለውን ታክቲካዊ ውስብስብነት ብቻ አይደለም፣ ያንን ሁሉ ማስታረቅ ከባድ ነው የነበረው። መጨረሻ ላይ ግን ሁሉም ሰው አሁን በእንግሊዝ ያሰለጠኗቸው ግን በሌሎችም ክለቦች ያሰለጠኗቸውን ሰዎች ብታይ እንዴት በታላቅ ፍቅር እንደሸኟቸው ታያለሽ። ሁለት የስዊድን ቡድኖች ብቻ ናቸው እንዳልኩት የአውሮፓ ውድድር ያሸነፉት። ቀዳሚው ግን እርሳቸው ናቸው። ያኔ ያሸነፉት ሃምቡርግ ቀጥሎ ባለው አመት ከአሁኑም በላይ ጠንካራ በነበረው ቡንደስሊጋ የቡንደስሊጋው አሸናፊ የነበረ ቡድን ነው። ያ የቤኔፊካ ቡድናቸው ቻምፒየንስ ሊግ ፍጻሜ የተሸነፈው በታክቲካዊ አዲስነቱ አብዮተኛ በሚባለው ሶስቱ ምርጥ ሆላንዳውያን ሁሊት፣ ቫን ባስተን፣ ራይካርድ በነበሩት የሳኪ ሚላን፣ የ 4-4-2 zonal marking ን ለሴሪያ ባስተዋወቀው በዚያ ቡድን እነ አንቼሎቲ፣ እነ ወጣቱ ማልዲኒ፣ ባሬዚ፣ ቢሊ ኮስታኩርታ፣ ጋሊ በነበሩት ቡድን ነው የተሸነፉት። ተመልሰውም ለምሳሌ አሁን ቤንፊካ እሳቸው ለመጨረሻ ጊዜ ለፍጻሜ ካደረሱት በኋላ 1990 ነበር ለፍጻሜ የደረሱት። ቤላ ጉትማን ረግሞታል እንደሚባል አውቃለሁ። አይቅናህ ብለው ቤንፊካን ረግሞታል ይባላል። የእርግማን ስለሰራ ግን አድርሰውታል ፍጻሜ እና በዛም በጣም አስደናቂ በሆነው ሚላን በጠባብ ውጤት ነው የተሸነፉት፣ በፍጻሜው ተፋልመው ማለት ነው። ከዛ በኋላ ቤንፊካ በቻምፒየንስ ሊግ ፍጻሜ አልደረሰም። እስከ ዛሬዋ እለት ድረስ ዩኤፋ ካፕ ላይ ደርሷል፣ ዩሮፓ ሊግ የሚባለው አሁን ግን በቻምፒየንስ ሊግ ፍጻሜ አልደረሰም። በአውሮፓ ውድድሮች ላይ በፖርቱጋል አሰልጥኖ ፍጻሜ ያደረሱ አሰልጣኞች በቻምፒየንስ ሊግ ማለት ነው ሁለት አሰልጣኞች ብቻ ናቸው። ቅድም የጠቀስኳቸውን ብቻ ነው የምጠቅሰው። በታሪክ ባለፈው 30 ምናምን ዓመት፣ ባለፉት 3 አስርት ዓመታት ጆዜ ሞሪኞ እና ስቬን ዮራን ኤሪክሰን ብቻ ናቸው ያንን ያደረጉት። ላሲዮ በአውሮፓ ታሪኩ አንድ ጊዜ ብቻ ነው የአውሮፓ ውድድር ያሸነፈው፣ የ Cup Winners' Cup ውድድርን ያሸነፈው። ያንን ውድድር ያሸነፈው በስቬን ስር ነው። ግን ለመጨረሻ ጊዜ ስኩዴቶ ያሸነፈው ደግሞ 1974 ነበር። ስለዚህ ከሩብ ክፍለ ዘመን በኋላ የስኩዴቶ አሸናፊ ሲሆን የዚያ ቡድን አሰልጣኝ የነበሩትም ስቬን ናቸው። ከሶስት የተለያዩ ክለቦች ጋር ሶስት የኮፓ ኢታሊያ ውድድሮችን አሸንፈዋል። በዋንጫ ባይታደሉም ያ ሳምፕዶሪያ ዴቪድ ፕላት፣ ቅድም የጠቀስኩት አቲሊዮ ሎምባርዲ፣ ሮቤርቶ ማንቺኒ የነበሩበት ቡድን ደግሞ በጣም ውብ እግር ኳስ ሲጫወት የነበረ ቡድን የነበረው። በታሪክም ምን ይባላል፣ ከፋቢዮ ካፔሎ በስተቀር የእንግሊዝን ብሔራዊ ቡድን ኃላፊነት ሲረከብ የእሳቸውን ያህል ጠብሰቅ ያለ CV የነበረው አሰልጣኝ አልነበረም። በጣም የተሳካላቸው በአምስት የተለያዩ የአውሮፓ ፍጻሜዎች የተጫወቱ ናቸው። ማንቸስተር ሲቲ በኋላ አሰልጥነዋል። ማንቸስተር ሲቲን እንደዚህ የራሳቸው ድክመቶች አሉባቸው። በእንግሊዝ ብሔራዊ ቡድን የሚተቹ ነገሮች አሉባቸው። በኋላ ግን ከእንግሊዝ ከወጡ በኋላ ሄዱ። በቃ ይሄ exotic የሆነ ነገር ወደ አፍሪካ መጡና ኮት ደቯርን አሰለጠኑ። ሜክሲኮን፣ ታይላንድን፣ ቻይናን፣ ፊሊፒንስን፣ ሰሜን ኮሪያን ሳይቀሩ አሰለጠኑ። እና ግን በጣም በጣም ትልቅ አሰልጣኝ፣ ቅድም ያሰለጠንኳቸው ተጫዋቾችን ስጠቅስ ብቻ ምን ያህል ትልቅ እንደነበር የሚያሳይ ነው። ግን እንግሊዙ ላይ ያተኮርኩት ለምንድን ነው ምሳ ያን የነበረውንም ምንድን ነው ልበልሽ፣ ይሄ counter culture ነበር። አሁን ከጣሊያን ሲመጡ ጣሊያን የበለጠ technical በሚያሳልፉት እያንዳንዱ ታክቲካዊ ውሳኔ ነው የሚተቹት እንጂ እንደ ሰው ማንም የእሳቸውን የግለሰብ መስመር አልፎ የሚሄድ ሰው አልነበረም። በፈረንሳይም እንደዛ አይደለም፣ በሌሎችም ሀገራት እንደዛ አይደለም። እንግሊዝ የአንድ የእንግሊዝ ብሔራዊ ቡድን አሰልጣኝ public life እንደዚህ የውጭ ሀገር አሰልጣኝ በመሆኑ ምክንያት ከፍተኛ የእንግሊዝ tabloid ኦች ውርጅብኝ ይወርድባቸው ነበር። ደግሞ ያኔ፣ አሁን እኮ ቀረ እንጂ ያኔ ኢንተርኔት ነበር ለምሳሌ። ግን ኢንተርኔት ምናምን ብትገቢ ምንም የምታገኙ ዜና የለም። እንዳሁኑ አልነበረም ዘመኑ። ዝም ብሎ ኢንተርኔት መስራት ጀምሮ ነበር። ያኔ ኮፒ ጋዜጦች አሁን The Sun እና ሜሎን ሰን፣ ራሱ ዴይሊ ሜል በቀን 3 ሚሊዮን ኮፒ ይሸጡ ነበር እና በጣም ሀብታም ነበሩ። ሰልፍ እስከ ማስተባበር የደረሰ ሀብት ማለት ነው። ጋዜጦች የነበራቸው ሀብት በጣም ከፍተኛ ገንዘብ ነበራቸው። ስለዚህ በመቶ ሚሊዮን በመቶዎች የሚቆጠሩ ጋዜጠኞች የእንግሊዝ ብሔራዊ ቡድን አሰልጣኝን መከታተል ነበር ስራቸው። ከዛ የሆነች ሬስቶራንት ጋር ከሬቤካ ጋር ሊገቡ ይችላሉ እና paparazzi ዎች ፎቶግራፊ እንግዲህ እንግሊዝ tabloid ነው አይደለም። ልዕልት ዲያናን የገደላት ፓሪስ ድረስ ተከትሎ እሷና ዶዲ ፋይድን የገደላቸው እንግሊዝ ፕሬስ ነው። ልዕልቲቱን የገደላቸው እንግሊዝ tabloid ነው። Paparazzi ዎች ናቸው። ግን paparazzi ዎቹ ፎቶግራፎቹ ለጋዜጦቹ ነው የሚሸጡት። የዛ አይነት ሰለባ ነበሩ። እንዲያውም እኮ በኋላ ጸጸታቸው እንጂ ሉዊስ ፌሊፔ ስኮላሪ ተጠየቁ። ከእሳቸው በኋላ ይሁን እሳቸው ምክትላቸው ማክላረን ነበሩ፣ የስቬን ምክትል። ከማክላረን በኋላ ባለው ጊዜ ቢግ ፊል ከብራዚል ጋር የአውሮፓ የዓለም ሻምፒዮን ነበሩ። ከፖርቱጋል ጋር የአውሮፓ ዋንጫ ፍጻሜ ደርሰዋል። ከዛ 2006 የዓለም ዋንጫ ደግሞ ግማሽ ፍጻሜ ደርሰዋል። ስለዚህ ጥሩ የ international እግር ኳስ ችሎታ ያላቸው፣ pedigree ያላቸው አሰልጣኝ ናቸው በሚል ሊቀጥራቸው ሞክሮ ነበር። እኔ ማንም ሰው ከቤቴ ስወጣ 20 ጋዜጠኛ ቤቴ ላይ ተኮልኩሎ ማግኘት አልፈልግም፣ አላሰለጥንም እንግሊዝን አሉ። ስቬን ላይ የደረሰው ነገር እንዳይደርስባቸው ስለፈሩ ነው። ግን በቃ ማይቻል ኃላፊነት ነው የነበረው የእንግሊዝ ብሔራዊ ቡድን ኃላፊነት። በኋላ እንግዲህ ይቆጫቸዋል እሳቸው፣ ያንን ላትሲዮን እነዛን ተጫዋቾች ትቼ የሚል ጸጸት ነበረባቸው። ስለዚህ አሁን እንግሊዞቹ በኋላ የሚገርም ነው፣ የእንግሊዝ እግር ኳስ የሚዲያ culture ላይ የተፈጠረ አንድ ትልቅ ክስተት ነበር። ለምሳሌ News of the World የሌለው በ phone tapping app ምክንያት ነው። ትዝ ይለኛል ያኔ ዩኒቨርሲቲ ነኝ high school ትልቅ ዜና ነበር ቢቢሲ ላይ፣ BBC World Service ሁሌ ነበር የምሰማው። እና News of the World መዘጋቱ መሬት አንቀጥቅጥ ዜና ነው የነበረው ያን ጊዜ። ሩፐርት ሙርዶክ ናቸው ባለቤቱ። እኛ አውስትራሊያ አሁን እንግሊዝን በዓለም ላይ በሙሉ የእንግሊዝን እግር ኳስ የሸጡት ሰው ማለት ነው። የስካይ ባለቤት የነበሩት ሰው፣ ስካይ ነው አይደለም። አሁን በእንግሊዝ ዋና ዋና በእግር ኳስ ውስጥ ተጽዕኖ የፈጠሩ 10 ሰዎች ብትጠቅሺ አሌክስ ፈርጉሰን ይጠቀሳሉ፣ obviously አርሰን ቬንገር ይጠቀሳሉ፣ ሩፐርት ሙርዶክ ይጠቀሳሉ። በእኔ ግምት ማንቸስተር ዩናይትድን የዓለም የንግድ juggernaut ስላደረጉት ፒተር ኬንየን እና ማይክል ኤድዋርድስ የሚጠቀሱ ይመስለኛል። እንዲህ እንዲህ አይነት ሰዎች አሉ፣ ወሳኝ ወሳኝ ሰዎች። ሙርዶክ ከነሱ መካከል አንደኛው ናቸው። የሙርዶክ ጋዜጣ ነው ቁም ስቅላቸውን ያሳያቸው። ለምን አያውቁም ነበር እሳቸው። ጋዜጠኞቹ ይጠይቋቸው ምናምን ምንም አይሞቃቸውም፣ አይበርዳቸውም። የተረጋጉ ሰው ናቸው። እንዳልኩት የቲቤት ስነ ግጥምን የሚወዱ ናቸው። የቲቤት ስነ ግጥም ወደድሽ ማለት ከመረጋጋት ውጭ ምርጫ የለሽም። እንደዚህ አይነት ሰው ነው የምትሆኝ። ምክንያቱም የቲቤት መነኮሳትን ማየት ነው። ጆሮ ጨው የሚያደርግ ጸጥታ ያለበት ማለት ነው። ከጸጥታው ብዛት እንደዛ። ስለዚህ Zen like ናቸው። ከሶሻሊስት ስዊድን የመጡ፣ ሶሻሊስት Social Democrat ፓርቲ መራ በነበረበት ጊዜ የተወለዱ ናቸው። ስለዚህ የበለጠ egalitarian አስተሳሰብ ነበራቸውና ግን ቆየ ረጅም ጊዜ ይገርማቸው ነበር። ለምሳሌ ምን ይባላል፣ እሳቸው አንዳንድ ቃለ ምልልሶቻቸውም ላይ ሲናገሩ ማን ነው የሚሰልለኝ? እንዴት ከሬቤካ ጋር እንደሆንኩ አወቁ? እሳቸው በስውር በድብቅ የያዙት የግል ሕይወታቸው ጉዳይ ነው። ግን እንቅልፍ አልነሳቸውም ነበር እና በኋላ አንዴ ለሆነ ጉዳይ ወደ ስኮትላንድ ሄዱ። ከእንግሊዝ ብሔራዊ ቡድን ኃላፊነታቸው ከለቀቁ በኋላ ታውቃለህ ወይ ለአመታት ስልክህ ተጠልፎ እንደነበር፣ እያንዳንዷ የምታወራት ነገር እንደሚታወቅ በጋዜጦች ታውቅ ነበር ብሎ ነገራቸው። እና ያኔ አሃ በዛ ነው እያንዳንዱን ማን እንደማወራ ስለምን እንደማወራ ለካ የሚያውቁ የነበሩት ለዛ ነው። ያኔ አይገባቸውም ነበር። እንዴት ነው ይህንን መረጃ የሚያገኙት? ከኔ ጋር የግል ጉዳይ ያላቸው ሴቶች የእነሱ ሚስጥር ስለሆነ ሊናገሩ አይችሉም። ማንም የሚያውቀው ግራ ይገባቸው ነበር። በራሳቸው መኖሪያ ቤት የሚሆንን ነገር ሳይቀር እኮ ነው ትላንት ከእንትና ጋር ነበር ካደል የሚሏቸው እና ይገርማቸው ነበር። በዚህ በኋላ ግን ይሄ tapping app ያኔ እንግሊዝ ውስጥ ትልቅ ቁጣ የፈጠረ ነገር ሆነ። News of the World የተዘጋው ለዚህ ነው። ከቼልሲ ጋር እየተነጋገሩ እንደነበር፣ የማንቸስተር ዩናይትድን ኃላፊነት ሊረከቡ ጫፍ ላይ እንደነበሩ የታወቀውም ስልካቸው ይጠለፍ ስለነበር ነው። ከአብራሞቪች ጋር ሲያወሩ ይታወቃል። ከኬንያን ጋር ሲያወሩ ይታወቃል። ለምን ስቬን ዮራን ኤሪክሰን የ private life እንዲኖራቸው አልተፈቀደም? ሌላ ምን ትይዋለሽ? እንደዛ ነው የነበረው እና ለዚህ ነው ከናንሲ ከሬቤካ ማንን ትመርጣለህ የሚሏቸው። እያንዳንዱን ጉዳያቸውን ስልካቸውን ጠልፈው ይታወቅ ስለነበር አሁን ይህንን ትልቅ monumental የሆነ ነገር የታወቀው እንዲቆም የተደረገው አንድ ሚሊ ዳሎ የምትባል ታዳጊ እንስት ስልኳ ተጠልፎ ተገድላ ተገኘች። ትንሽ ልጅ ነች። ያኔ ነው እንግሊዝ የተቆጣው። የ tabloid ኦቹ ነውር መስመር አለፈና የሰው ሕይወት መውሰድ ጀመረ። ሰዎች ከልዕልት ዳያና መሞት በኋላ ይሄ አደብ ምንም እንኳ የሊበራል ዴሞክራሲ ሀገር ቢሆንም፣ ሰዎች ሀሳብን የመግለጽ ነጻነት ቢኖራቸውም እና ያ ያለ ገደብ ሊፈጠር ሊፈቀድ የሚገባውም ቢሆን የሰው ሕይወት ሊቀማን ከሆነ፣ ልዕልታችንን ሊቀማን ከሆነ የሚል ቁጣ ነበር። ግን ደግሞ ለጥቂት ጊዜ ብቻ የተሰማ ማጉረምረም ነበር። ግን ኤሪክሰን ላይ ያደረጉት ማንኛውም ጋዜጣ ላይ ሁሌ ኤሪክሰን አለ እና በበጎ አይደለም ስማቸው የሚነሳው፣ የእሳቸው ፎቶግራፍ አለ። ግን ሚሊ ዳሎ ስትሞት ያኔ ነው ሰፊ መንግስት ራሱ እጁን ያስገባበት ምርመራ የተደረገውና እነዚህ ጋዜጦች የሰውን ስልክ መጥለፍ የሚያስችል access ያላቸውን የፖሊስ officer ኦች ስለሚፈቀድለት ፖሊስ ወይም የ MI5 ሰዎች፣ የእንግሊዝ intelligence፣ የ FBI ወይም የ FSB እኩሌታ ማለት ነው፣ ወይም ድሮ የኬጂቢ ወይም የሞሳድ እኩሌታ፣ እነሱ ይፈቀድላቸው ይሆናል። እዚህ ውስጥ ያሉ ሰዎችን ነው የሚከፍሉት። 3 ሚሊዮን ኮፒ ይሸጣላ The Sun፣ ገንዘብ ተትረፍርፎታል ያን ጊዜ። ስለዚህ እሳቸው ስልክ ለአመታት ይጠለፍ ነበር። ለዚህ ነው ለምሳሌ ከአብራሞቪች ጋር ቼልሲን ሳይገዙ ነው ትውውቅ የነበራቸው ከሮማን አብራሞቪች ጋር። ምክንያቱም በአውሮፓ አሉ ከሚባሉ አሰልጣኞች መካከል ናቸው እና ያኔ ሴስካ ሞስኮን መግዛት ይፈልጉ ነበር እና አንድ የአማካሪዎች ማህበር አለኝ፣ በእግር ኳስ እኔ የማደርገውን ነገር በተመለከተ ምክር እንዲሰጡኝ የምፈልጋቸው የእግር ኳስ አእምሮዎች አሉ፣ አንደኛው ያንተ ነው ብለው ጋበዟቸውና በኋላ ወደ እንግሊዝ እግር ኳስ ለመምጣት ሲያስቡ ማንን ልግዛ፣ ቶተንሃምን ወይም ቼልሲን? መጨረሻ ላይ የለንደን ክለቦች ላይ ደረሱ። ብዙ ክለቦችን አዩና ስቬን ምን አሏቸው? ቼልሲን ግዛ፣ ምክንያቱም ቶተንሃምን ከገዛ ሙሉ ቡድኑ ነው የምትቀይረው፣ አንተ ለምትፈልገው ስኬት የሚያበቃ ስብስብ የለውም። ቼልሲን ከገዛ ግን ግማሹን ቡድን ነው የምትቀይረው፣ ምክንያቱም ቼልሲ already ለቻምፒየንስ ሊግ ስፍራ የሚጫወት ነበር። የመጨረሻው ቀንም ላይ ሊቨርፑልን አሸንፎ አራተኛ ሆኖ ነበር የጨረሰው፣ የክላውዲዮ ራኒሪ ቡድን ማለት ነው። ጥሩ ጥሩ ተጫዋቾች ነበሩት። ጆዜ በኋላ መጥተው የፕሪሚየር ሊግ ሻምፒዮን ሲሆኑ ሳይቀር አብራሞቪች ክለቡን ከመግዛታቸው በፊት የነበሩ ተጫዋቾችን እኮ ተጠቅመዋል። ቴሪ፣ ላምፓርድ ሁሉ ከዛ በፊት፣ ከአብራሞቪች መምጣት በፊት በኬን ቤትስ ዘመን የነበሩ ተጫዋቾች ናቸው። ስለዚህ የኤሪክሰን ምክር ጥሩ ነበር ማለት ነው። ብዙ ተጫዋች እኮ ገዝተዋል። በአንድ ክረምት ለምሳሌ የመጀመሪያው ክረምት ላይ 13 ተጫዋች ገዝተዋል። ግን የዛ ቡድን መሰረት የነበሩ ተጫዋቾች ጋላስ በዩ፣ ላምፓርድ በዩ፣ ቴሪ በዩ፣ እነዚህ ሁሉ ተጫዋቾች ነበሩ ማለት ነው። ሌሎችንም አምጥተዋል። ስለዚህ ምክሩ ግን ጥሩ ነበር ያን ጊዜ። ቼልሲም ያው ቼልሲን የሆነው በአብራሞቪች መምጣትና በኤሪክሰን ምክር ነው ማለት ነው። እና አንድ ቀን ላይ አሰልጣኝ ሊያደርጓቸው ይፈልጉ ነበር። ኤሪክሰን ደግሞ እየሰለቻቸው ነበር የአሰልጣኝ፣ የብሔራዊ ቡድን አሰልጣኝ መሆን። በአመት ትንሽ ቀን ነው የሚያሰለጥኑት ምናምን እና በቃ በየስቴዲየሙ እየሄድኩኝ የማያገባኝንም ጨዋታ ያለው ምናምን ብለው ማሰልጠን ይፈልጉ ነበር። አሌክስ ፈርጉሰን ከማንቸስተር ዩናይትድ ሊለቁ በወሰኑ ጊዜም የእንግሊዝ FA በኋላ የደረሰበት ጥረት ሲደረግ ነበር። ይሄ ከታወቀ በኋላ ግን ሴቶቹ ላይ እንደሚወሰልተው የእንግሊዝም ስራ ላይ ይወሰልታል ይሄ ሰው እና ከሀዲና ገንዘብ አሳዳጅ ነው ብለው ፈረጇቸው። እና በኋላ አንድ የመጨረሻ አጭር story ልናገርና ልጨርስ። የሚገርም ብዙ ታሪክ ያላቸው ሰው ናቸው። እንግዲህ ቀኑ ሙሉ ባወራ አያልቅም። አንድ ሀብታም የመካከለኛው ምስራቅ ቢሊዮነር ሼህ ነኝ ብሎ ቀረባቸው የሆነ ሰው። ይሄንን ጋዜጦቹ ያሰናዱት ሰው ነው እንጂ የፓኪስታን ሰው ነው። ምንም ሀብታም ሰው አይደለም ሰውየው። እና ተደወለላቸውና ዝቀህ ማትጨርሰው ገንዘብ እንሰጥሃለን፣ ዱባይ ክለብ አለን እና ና አሰልጥን አሉ። አይ ዱባይ አልሄድም፣ ዱባይስ አልሄድም፣ ምንም ቢሆን አውሮፓ ውስጥ መቆየት ፈልጋለሁ። ደግሞ ያኔ stock ኣቸው ከፍ ያለ ነው። ከእንግሊዝ ቢለቁ ዩናይትድ አይነት፣ ቼልሲ አይነት ፕሮጀክቶች የሚፈልጓቸው ሰው ናቸው። ወደ ጣሊያን ቢመለሱ ትልልቅ ክለቦች የሚቀጥሯቸው ናቸው። በአውሮፓም እንደዚሁ። እሺ አስቶን ቪላን እንገዛለን። አስቶን ቪላን ከገዛ ስታሰለጥናል። ውሸቱን እኮ ነው። አግኝቷቸው እና የእውነትም የመካከለኛው ምስራቅ ባለጠጋ የሚያስመስል አይን የሚበዘብዝ ልብስ ለብሶ መጥቶ ማለት በድብቅ የሆነ ሬስቶራንት ውስጥ ተገናኝተው ነው። እሳቸው ወደ ክለብ እግር ኳስ መመለስ ይፈልጉ ነበር። እንግዲህ መወስለት እንበለው ወይም በስራቸው ላይ ሌላ ስራ መመኘት በዩ እንግዲህ። በኋላ በቃ አስቶን ቪላን እንግዛና በቃ በማግስቱ ቼልሲን እናደርገዋለን። አስቶን ቪላ ደስ ይለኛል። አስቶን ቪላ ከሆነ ከእንግሊዝ ታሪካዊ ክለቦች አንደኛው ነው። የአውሮፓ ቻምፒየንስ ሊግ አሸንፈው የሚያውቅ ክለብ ነው። ደስ ይለኛል። እንዲያውም ዴቪድ ቤካምን አመጣዋለሁ። ቤካም ያኔ ሪያል ማድሪድ ነበር። በጣም የቅርብ ጓደኛ ወዳጃቸው ነው ዴቪድ ቤካም ምናምን ብሎ ብዙ ነገር አወሩ ስለ ሌሎችም ተጫዋቾች ምናምን። እዛ በሚቀጥለው እሁድ እያንዳንዷ ያሏት ነገር ጋዜጣ ላይ ወጣች። የእንግሊዝ ተጫዋቾችን ሁሉ በተመለከተ አንዳንድ አሉታዊ ነገር የተናገሩባቸውን ተጫዋቾች ነበሩ። እንደዚህ ቁም ስቅላቸውን አሳይተዋቸው ነው በኋላ 2006 ላይ የለቀቁት። ከዛ በኋላ ያው ብዙ ስኬታማ አልነበሩም እንዳልኩት ወደ ሲቲ ሄዱ። ለምሳሌ የሲቲ ደጋፊዎች አሁን ድረስ በጥሩ ያስታውሷቸዋል። ለምሳሌ ማንቸስተር ዩናይትድ ላይ double ሰርተዋል በዛ season፣ ደርሶ መልስ በሜን ሮድ ይባል ነበር ስቴዲየሙ እና ኦልትራፎርድም አሸንፈዋል። ኖትስ ካውንቲ፣ ሌስተር ሲቲ እንዳልኩት የብሔራዊ ቡድን አሰልጣኝነት ምናምን ነበራቸው። ግን መጨረሻ ላይ በዚህ መንገድ ከኃላፊነት ከአሰልጣኝነትም ራቁ። ወደ ሀገራቸው ከተመለሱ በኋላ አንድ የእግር ኳስ ተጫዋችነት የጀመሩበት ክለብ የስፖርት ዳይሬክተር ሆነው ሰሩ። እንዴት እንደሚከበሩ የምታውቂው ለምሳሌ አሌክስ ፈርጉሰን ሁሌ ለመማር አእምሯቸው ክፍት ነው አይደለም? እና እነ ጋሪ ኔቪል፣ እነ ፖል ስኮልስ፣ እነ ዴቪድ ቤካም ምናምን ሄደው ከአርሰናል ተጫዋቾች ጋር አብረው በሴንት ጆርጅ ፓርክ ልምምድ ይሰራሉ። ምን እንደሚያደርጉት የአርሰናል ተጫዋቾች ለምንድነው እንደዚህ fit የሆኑት? ከኛ የሚበልጡት በ fitness ለምንድን ነው? እስቲ እዩዋቸው። ከዛ የአርሰናል ተጫዋቾች ለብቻ ሶስት አራት ሆኑ ምናምን stretch ምናምን ሲያደርጉ ይታያል ማለት ነው። ከዛ ፈርጉሰን የሆነች ነገር ወሰዱ። ከዛ ደግሞ የእንግሊዝ ተጫዋቾች ለዛው ለስቬን ቡድን ተጫውተው ሲመጡ ስቬን ምንድን ነው ሚስጥሩ? ምንድን ነው የሚያደርገው? ለምንድን ነው በላዚዮ የተሳካለት? እና ያንን ወደ እንግሊዝ ሊያማምጣት እየሞከረ ነው ወይስ ንገሩኝ እያሉ ደግሞ ይጠይቁ ነበር። ስለዚህ ከስቬን ፈርጊ በሆነ ነገር inspired ከሆኑ ስለ ስቬን ዮራን ኤሪክሰን ማወቅ የምትፈልጊውን ሁሉ ይነግርሻል ማለት ነው። ምክንያቱም አሌክስ ፈርጉሰን በክለብ እግር ኳስ ምናልባት የምንጊዜም ታላቁ አሰልጣኝ ስለሆኑ መጨረሻ ላይ በ78 ዓመታቸው ነው 76 ዓመታቸው ህይወታቸው አልፏል እና ግን የሚገርም ታሪክ የነበራቸው አሰልጣኝ ናቸው።
የተወሰኑ የአድማጮችን አስተያየት የምንቀበል። አማኑኤል ኢትዮጵያ ሊቨርፑል ስቬን ዮራን ኤሪክሰን ሞት በጣም የሚያሳዝነው፣ በተለይ በሊቨርፑል ደጋፊዎች እጅግ በጣም የሚወደዱ እንዲሁም እውነተኛ የሊቨርፑል ደጋፊ ነበሩ። የሁልጊዜ ምኞታቸው ታላቁ ሊቨርፑል ማሰልጠን ነበር። ሊቨርፑል የማሰልጠን ህልም የነበራቸው አሰልጣኙ በቅርቡ የሊቨርፑል ታሪካዊ ተጫዋቾች ከአያክስ ጋር ያደረጉት የበጎ አድራጎት ጨዋታን በመምራት ህልማቸውን አሳክተዋል ብሎናል። ፊሊሞን ግርማ ስቬን ዮራን ኤሪክሰን በላዚዮ የሰሩት ቡድን በእጅጉ ይታወሳል። ስዊድን ካፈራቻቸው ዋነኛ አሰልጣኞች አንዱ ናቸው። ቲያጎ ሞታ በአሮጊቷ ቤት ጅምሩ አምሮለታል። ሴሪያው ዘንድሮ አሪፍ ጨዋታዎችን እያስመለከተን ይገኛል። መልካም ቀን ብሎናል። ዋልተ ንጉስ አየለ ስለ ሞቱት ሰውዬ እውቀት የለኝም። በቅርብ ጊዜ ሊቨርፑል legend ከአያክስ legend ኦች ጋር የሊቨርፑል አሰልጣኝ ሆነው ነው ያየኋቸው። እናም በዛን ወቅት ህመም እንደነበረባቸውና ሊቨርፑልን የማሰልጠኝ ምኞት ስለነበራቸው ነው የ charity ጨዋታ የተደረገላቸው። በዛ ወቅትም ከሊቨርፑል ደጋፊዎች ሞቅ ደመቅ ያለ አቀባበል እንደተደረገላቸው አስታውሳለሁ። እናም ሰውየው ምን ያህል ስኬታማ አሰልጣኝ እንደነበሩ ይሄ አመላካች ይመስለኛል። ነፍሳቸው ይረፍ ብሎናል። አሮጊቷ ጁቬንቱስ እንደ መጀመሪያው ሁለት ጨዋታ ከሆነ የሚያዝናና ቡድን፣ የተረጋጋ ፍሰት ያለው የህብረት ቡድን መሆኑን አይቻለሁ። ግን በዚህ ዓመት ዋንጫ የሚያሳካ አይመስለኝም። ምክንያቱም በሴሪያው በጣም ውጤታማና ለዋንጫ የተሰሩ አሰልጣኞች አሉበት ብሎናል። አብርሽ የካታሎኑ መንደር ሰው መሆኑ አይረሳም። ሞታ በቦሎኛ የሰራው በጁቬ የማይሰራበት ምክንያት የለም። ዛሬ የእኛው ባርሳ ይጫወታል። ፍሊክ በቡድን ላይ መሻሻል አምጥተዋል። ዛሬም ከሁለቱ ጨዋታዎች የተሻለ ቡድን የሚያሳዩን ይመስለኛል። 10 ቁጥሩ ፋቲ መመለሱ ያስደስታል። አቋሙ እንደሚመለስ ተስፋ አደርጋለሁ ብሎናል። ዩሊያን ተፈራ ኤሪክሰን የጣሊያን ሊግ ምርጥ ቡድኖች የሆኑት ኤሲ ሚላን፣ ጁቬንቱስ፣ ኢንተር ሚላን፣ ላዚዮ ባሉበት ፓርማን ከፍ አድርገው ያሳዩ ጀግና ናቸው። ለነ ሲሞኔ ኢንዛጊ ለመሳሰሉ አሰልጣኞችም የዛሬ ማንነት ፈር የቀደዱ ተምሳሌትም ነበሩ ብሎናል። ተክሉ አርሱ ተገኘ የሚል አድማጫችን ደግሞ ጁቬንቱስ በሞታ ስር እጅግ በጣም የተጠናና ባለፉት ዓመታት በጁቬንቱስ ጠፍቶ የነበረውን team spirit የመለሰ ቡድን ሆኖ እያየሁ ትገኛለሁ። ሞታን በቀጣይ ዓመት የአውሮፓን እግር ኳስ ከላይ ከሚመሩት አሰልጣኞች ጋር እንደሚቀላቀል እያሳየን ነው ብሎናል። ተስፋዬ ላምባ በጣም የሚያሳዝኑ ሰው ናቸው። ህመማቸውን የታገሉ የሞታቸውን ቀን እያወቁ ለዚያም ትዕግስትና በጽናት የቆዩ ደግሞ ያስተላለፉት መልእክት ከልብ የማይወጣ ነው። እናም የተመኙትን በጣም እንደተመኙትን በጣም ጥሩ ሰው ነበሩ። በፊትም እንዲሁ ደስ የሚሉ አባት ነበሩ። ያው ሰው አፈር አይደለም እንደዛ ነፍሳቸው ከደጋጎቹ ጋር ያኖር ከማለት ውጭ ምለው ነገር የለም ብሎናል። ቤላ ሊቨርፑል አንፊልድ ደጃፍ ላይ እንደ አሰልጣኝ ቆሞ ሳላያቸው ከዚህ ዓለም በሞት መለየታቸው በጣም አሳዝኖኛል። የልብ የሊቨርፑል ደጋፊ መሆናቸው ይታወቅ ነበር። በቤኔፊካ፣ ሮማ፣ ላዚዮ፣ ሳምፕዶሪያ የነበራቸው ደማቅ ታሪክ በእድለቢስ የእንግሊዝ ብሔራዊ ቡድን ያለ ዋንጫ መሰናበታቸው የጻፉትን ደማቅ ታሪክ አያደበዝዘውም፣ ነፍሳቸውን ይማረው ብሎናል። ሌላኛው አድማጫችን አሰበ ዩቬንቱስ በአዲስ አስተሳሰብና በአዲስ አሰልጣኝ ላለፉት 4 ዓመታት የራቀውን ስኩዴቶ ለማግኘት ተስፋ ሰንቆ የተነሳ ይመስላል። ጁቬ ወደ ክብሩና ወደ ለመደው ኃያልነት ለመመለስ በትክክለኛ እጅ ላይ ያለ ይመስላል። ሞታ ዩቬን ይዞ ሻምፒዮን ከሆነ ሊቨርኩሰንና ጁቬንቱስ የተለያዩ ቢሆኑም ለዣቪ የሰጠው credit የሚገባው ይመስለኛል። ኤሪክሰን ትልቅ አሰልጣኝ እንደነበር ሰምቻለሁ። ምንም እንኳን ከእንግሊዝ ጋር ስኬታማ ጊዜ ባያሳልፉም እኛ ኢትዮጵያውያንም በኳሱ ባይሆንም በፊልምና በድራማ የምናውቃቸው ጌታቸውና ኩራባቸውን አጥተናል ብሎናል። አሁን እንግዲህ ትናንትና የሰማነው ነበረ። ይሄም ሄኖክ ተሻገር እኔ በእድሜ ብዙም አላቃቸውም፣ ግን በደንብ ማስታውሳቸው 2006 የዓለም ዋንጫ ላይ ነው። አሪፍ የሚባል team አሳይተው ነበር። በሩብ ፍጻሜ ሮኒ በቀይ ወጥቶባቸው በመለያ ምት ቢሰናበቱም ብሎናል። የመጨረሻ አስተያየት እንቀበል። አቡ ማሂር ከድር የዛ ሚያሎቪች፣ ኔስታ፣ ቬሮን፣ ኔድቬድ፣ ፓካሮ፣ ኮሴሳው ሳላስን የመሰለ ቡድንን አሰልጣኝ ኤሪክሰንን ማን ይረሳቸዋል? የኔው ቢያኮሮኒ ጁቬንቱስ በወጣቱ አሰልጣኝ ሞታ ስር ልዩ የሆነ እየመጣ ነው። ወጣት ቡድን ወጣት አሰልጣኝ ነው፣ wow ያስብላል ዩቬ ብሎናል። እናመሰግናለን አድማጮቻችን። አሁንም አራዳ ኤፍኤም 95.1 ላይ እንድትቆዩ ነው የምንጋብዛቸው። አጋሮች አሉን አብረውን እየዘለቁ ያሉት ኦርቢት ኤሌክትሮኒክስ አጋራችን ነው።